ይህ የትንቢት ድምፅ ፕሮግራም ነው። የትንቢት ድምፅ ፕሮግራማችን ነው።
የተወደዳችሁ የክርስቶስ ተልእኮ ቤተ ክርስቲያን ቤተሰቦች፣ ይህ የትንቢት ድምፅ በሚል ርዕስ በየቀኑ የሚታወጅላችሁ የትንቢት ድምፅ ነው።
ሰላም ለእናንተ ይሁን። ይህ የትንቢት ድምፅ ነው። ዛሬ ደግሞ ባላደራ ነህ በሚል ከእግዚአብሔር ቃል እንካፈላለን። አንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 17 ጀምሮ በአሁን ዘመን ባለጠጎች የሆኑት የትዕቢትን ነገር እንዳያስቡ ደስም እንዲለን ሁሉን አትርፎ በሚሰጠን በሕያው እግዚአብሔር እንጂ በሚያልፍ ባለጠግነት ተስፋ እንዳያደርጉ እዘዛቸው። እውነተኛውን ሕይወት ይይዙ ዘንድ ለሚመጣው ዘመን ለራሳቸው መልካም መሠረት የሚሆንላቸውን መዝገብ እንዲሰበስቡ መልካምን እያደረጉ በበጎም ሥራ ባለጠጎች እንዲሆኑ ሊረዱና ሊያካፍሉም የተዘጋጁ እንዲሆኑ ምከራቸው። በዚህ ምድር አለን የምንለው ነገር ሁሉ ማለትም ሕይወታችንም ጭምር ከእግዚአብሔር ዘንድ የተሰጡ ስጦታዎቻችን ናቸው። ይህም ደግሞ እንድንመካበት ሳይሆን ለኋለኛው ዘመን እንድናከማች የተሰጠን ትልቅ ዕድል ነው። ቀናት በመጡ ቁጥር፣ በረከት በመጣም ቁጥር እግዚአብሔር የበለጠ እንድናከማች የበለጠ ዕድል እየሰጠን መሆኑን ማስተዋል ትልቅ ጥበብ ነው። ይህም ብቻ አይደለም። እንደዚሁም ደግሞ በአዲስ ኪዳን ሁላችንም ካህናት ሆነናል። አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁ የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ ይለናል። ይህ ማለት ለእግዚአብሔር የማጠን ወይም ደግሞ የአምልኮን መስዋዕት የማቅረብ እንደዚሁም ደግሞ የእግዚአብሔርን ሕዝብ የማገልገል ባላደራነትን ተቀብለናል። እግዚአብሔር የክርስቶስን አካል ማለትም ቤተ ክርስቲያንን ያዋቀረው በዚሁም መንገድ ነው። የእግዚአብሔር ልጆች ሁሉ ከእግዚአብሔር ዘንድ በተቀበሉት የጸጋው ባላደራነት ሌላውን የአካሉን ክፍል የማገልገል አደራ ተሰጥቷቸዋል። ይህ በጌታ ልብ ውስጥ ያለው ሐሳብ ነው። አንደኛ ጴጥሮስ ምዕራፍ 4 ቁጥር 10 ይሄንን በግልጽ ይነግረናል። ልዩ ልዩን የእግዚአብሔር ጸጋ ደጋግ መጋቢዎች እንደመሆናችሁ እያንዳንዳችሁ የጸጋን ስጦታ እንደተቀበላችሁ መጠን በዚያው ጸጋ እርስ በርሳችሁ አገልግሉ ይላል። በአዲሱ መደበኛው ትርጉም ደግሞ ብናነበው እንደ ታማኝ የእግዚአብሔር ልዩ ልዩ ጸጋ መጋቢ እያንዳንዱ ሰው በተቀበለው የጸጋ ስጦታ ሌላውን ያገልግል ይለናል። ስለዚህ በእግዚአብሔር ቤት ውስጥ ወይም በክርስቶስ አካል ውስጥ በተቀመጥን ጊዜ፣ ወደ እግዚአብሔር መንግሥት በመጣን ጊዜ በምድር ከእግዚአብሔር ዘንድ በተቀበልነው ልዩ ልዩ ጸጋ የሌላውን አካል የማነጽ እንደዚሁም ደግሞ ለሌላው አካል ጥቅም የመስጠት እንደዚሁም የማገልገል ባላደራነትን ተቀብለናል። ይህ የክርስትናችን ጥሪ ነው። እንደዚሁም ደግሞ ዕለት ዕለት እግዚአብሔር በሕይወታችን ላይ ቀናትን ሰዓታትን በሚጨምር ጊዜ እግዚአብሔር በቸርነቱ እንደዚሁም በምሕረቱ ዓመታትን በሚጨምርልን ጊዜ ለሚመጣው ዘመን ማለትም ለኋላኛው ዓለም እንደዚሁም ደግሞ እንድናከማች እግዚአብሔር የሚሰጠን ታላቅ ዕድል መሆኑን መረዳት ያስፈልጋል። ከዚህም የተነሳ በእጃችን የሚያልፈውን ማንኛውም አይነት ነገር አላግባብ አናውለውም። ምክንያቱም ይሄ ከእግዚአብሔር ዘንድ የተሰጠን ነው። ጥሪያችን ቢሆን ጸጋችን ቢሆን እንደዚሁም ደግሞ በረከቶች የምንላቸው ሁሉ ለአገልግሎታችን የተሰጡ ግብዓቶች ናቸው። ዛሬ በጌታ በኢየሱስ ክርስቶስ ስም በዚህ ቃል ተባረኩ። ይህንን የባላደራነትን ጥሪ ተረድታችሁ ደግሞ የምትንቀሳቀሱበት እንደዚሁም ደግሞ ለሌሎች እንደዚሁም ለእግዚአብሔር ቤት ለክርስቶስ አካል በረከት የምትሆንበት ቀን ይሁንላችሁ በጌታ በኢየሱስ ስም አሜን።